ሰዎች አላችሁ። እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ።
መልሱ።
እኔ ጋር ለምን ጠብም ያለ ነገር ስለሌለ ማለት ነው። ስለቶኛል 500,000 ብር ተልኮለታል ብላችኋል። እኔ ደግሞ እግዚአብሔር እንደሚያውቀው አይደለም 500,000 ብር 1,000 ብር እጄ ላይ የገባ ነገር የለም። ይህን እነሱ ያስባሉ። ስለዚህ ይህ ነገር ምክንያት ሊሆናቸው አይችልም። ምን ለማድረግ እኔን ለመጣልም ሆነ ወይንም እኔ ላይ መጥፎ ጠባሳ ለመፍጠር ምክንያት።
ሰላም ሰላም የነፂ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በሌላ ቪዲዮ ደስ በሚል ቪዲዮ መጥቻላችኋለሁኝ ማለት ነው። ለዚህ ቤት አዲስ ሆናችሁ subscribe፣ like ማድረጋችሁን እንዳትረሱ ውድ ቤተሰቦቼ አበረታቱኝ ማለት ነው። እንደዛም እንግዲህ ዛሬ በሌላ ቪዲዮ የመጣሁት እንግዲህ አብርሽዬ ትላንትና ግብዳ የሆነ መረጃ አድርሶ ነበር። እንግዲህ ይሄም ግብዳ ምንድን ነው? ለአንዳንዱ እንግዲህ መቼም መንጨርጨራችሁ አይቀርም ለቅናቶች ማለት ነው የሚቀኑት ማለት ነውና እውነት ለመናገር የሚገርም መልስ ነው የመለሰ። በጣም በቃ እኔ ምን ልበላችሁ እኔ እንጃ። የአረብ ሀገር ሞኝ ናት፣ የአረብ ሀገር የዋህ ናት ሲሉ ነበርና እሱ ደግሞ ያውቃሉ፣ የእኔ ደጋፊዎች በደንብ ነው የሚያውቁት፣ ሞኝ አይደሉም፣ እንድጅል እንድትቆጥሩ አልፈልግም ማለት ጭራሽ ማለት ነው። ጭራሽ የኔ አንበሳ የኔ ጀግና። በነገራችን ላይ ከዚህ በፊት የተንቢ በሚገርም ሁኔታ ነው መልስ የመለሰችው ለአጎቷ ልጅ ማለት ነው፣ ወይም ደግሞ ለአብርሽዬ ምንም አላጠፋም አብርሽ ስጦታ ተሰጠ ሳሰጠ በአብርሽ አልተጀመረም ብላለች። እንግዲህ እውነቷን ነው። እውነት ለመናገር እንግዲህ የሰው ስም ከመሬት ተነስቶ ማጥፋት ራሱ ወንጀል ነው። እንዳለ ራሱ መጠየቅ ይችላል። እንኳን እነሱ ስም ያጠፉ አይደለም እኛ ፎቶ ለምንጠቀም መጠየቅ መፍት አለው። እውነት ለመናገር ስላላስፈቀን ማለት ነውና የዋው ነው መልካም ልጅ ስለሆነ ነውና እውነት ለመናገር እኔ እንጃ መልካም ሰው ነው። እግዚአብሔርን የኔ ቪዲዮ እንዳትጠቀሙ የኔ ፎቶ እንዳትጠቀሙ አላለም እና በዚህ አጋጣሚ እናመሰግናለን። አብርሽዬ ቅልብ ነው አለ የልጅ ታዋቂ ነው። እውነት ለመናገር እንግዲህ ወደ ገደለ ሲገባላችሁ እንግዲህ መልስ መለሰላቸው። እንግዲህ አብርሽ ብር የተሰበሰበለት ነው፣ መኪና ሊገዛለት ነው፣ የቤት እቃ ሊገዛለት ነው ሲሉ ነበረና እንግዲህ ባጭሩ በአጭር ቪዲዮ ነው። በዛ ላይ ደግሞ አጭር ምጥን አድርጎ ቀምሞ ነው። እውነት ለመናገር ቪዲዮ በጣም አጭር ነው፣ ከሌላ የተለየ ራሱ ከመቼ እንዳለቀች እውነት ለመናገር ከመቼ እና እንግዲህ ለአንዳንዳችሁ መልስ ተመለሰላችሁ ብዬ አስባለሁ። የሰው ልጅ የወደደ ማድረግ ይችላል። በዚህ አጋጣሚ ግን ግዴታችንና መፍታችን ማወቅ ያወቅን አይመስለኝም። እውነት ለመናገር ግዴታ አንድ ሰው በእኔ መልኩ ወይም ደግሞ እኔ ያልኩት ይሁን ያላችሁ ነው። በተለይ ቲክቶክ ላይ ሆናችሁ የምትንጫጩት ማለት ነው። እንግዲህ ማንም ይሁን ራሱን ያውቃል። ራሱን ችሎ ነው የሚንቀሳቀሰው። ራሱን ችሎ ነው አረብ ሀገር ይወጣና እንዴት ለአብርሽ ስጦታ ሰጣችሁ ብላችሁ እኔ እንጃ ካፋችሁ በጣም ብዙ የማይጠበቅ በፈጣሪ ዘንድም በፈጣሪ ስራም የገባችሁ አላችሁ። መሲ የምትባል ደግሞ ማለት ነው። ወይኔ በዚህ እግዚአብሔር ምስክሬ በዚህ ጾሜን አላበላሸም። 2 ወር የጾምኩት ጾሜን አላበላሸም። ትላንትና ጆሮን ይዤ ነው የወጣሁት። ለመናገር ከቲክቶክ አልጠብቅም። መሲ ተባለችው ልጅ አለች እና ወይኔ ከሷ አልጠብቅም። እውነት ለመናገር ክርስትና ስለስሙ እኔ እንጃ አላቅም። እንግዲህ ቤተሰቦቼ ይቅርታ ሰው መጥቶብኝ ነው ከውጭ እና ምን ልላችሁ ፈልጌ ነው ማለት ያ ሰው ያልሰራ ሰው ሰርቷል ተብላ እንጃ ይከብዳል። ሰርቷል ተብሎ ሲወራ በጣም ይከብዳል። እንዲሁም ጠንካራ ነው እውነት ለመናገር ብዙ ስሰደቡ ማለት ስሰደብ ነበረ፣ ብዙ ሰው ስሰድቡት ነበረ እና እኔ እንጃ ከትንሽ እስከ ትልቅ ሚዲያ ማለት ነውና ይሄናል ነው እንግዲህ የኢትዮጵያ ሚዲያ አነቃነቂ። አብርሽ ጀግና ነህ፣ ማርያም ጀግና ነህ። እውነት ለመናገር ጀግና። በዚህ አጋጣሚ ግን እውነት ለመናገር አብዛኛው አድናቂ ዱባይ ነው። እንደውም ያ ፎቶ የተለጠፈው ሳውዲ አረቢያ ነው ሲሉ ነበርና ለማንኛውም አብርሽ ደስ የሚል ምንድን ነው መልስ ነው የመለሰ። እውነት ለመናገር አዎ እውነቱን ነው ተናገር። አዎ ስጦታ ተሰጥቶኛል። እሱም በእኔ በኩል አይደለም በካሜራ ማኔ ነው የተሰጠኝ፣ እሱም ደግሞ ተቀብያለሁ ብሎ ግልጹን ብር ግን 5 ሳንቲም እንኳን 500,000 አይደለም 1,000 እንኳን አልገባም በአካውንት አለ። እንግዲህ በሚዲያ በአደባባይ ምን ልትሆኑ ምን ልትሆኑ ምን ልትሆኑ እንግዲህ ምንም ማድረግ አይቻልም። እውነት ለመናገር የሰው ደስታ ለምንድን ነው ማስደስተን? እኛ ሀበሻ እኮ ስንባል በተለይ ደግሞ ፋሲካ የምትባይ ሴትዮ አንቺ ነሽ እንደውም ይሄ ሚዲያ ለቀለቅሹ ማለት ነው። በነገራችን ላይ በጣም ነው ታዘብኳት እቺ ፋሲካ የምትባል ልጅ ማለት ነው። ምንድን ነው ታዘብሹ ካላችሁ እኔ ማንም ጥላቻ የለኝም በነገራችን ላይ። አንዳንዶቹ ደግሞ እንግዲህ ወደ ሌላ እንዳታስቡ፣ እኔ ማንም ጥላቻ የለኝም። ግን በቀደም ባሏን ይቅርታ ስትጠይቅ ምን አለች? ቪዲዮ viral ስላልወጣ አንዳንዴ ውሸትን ጨምር፣ ውሸት እንደሆነ ተናግራለች በአፏ ማለት ነው። ገባችሁ አይደለ? ውሸት እንደሆነ ተናገረች ማለት ነው። ለምን እውነታ የሌለው ነገር ለሀብታም ቪዲዮ ምንድን ነው ለሀብታም ብር የሰጣችሁ ነው ምናምን መኪና ሊገዙ ነው ምናምን ለእኛ አዝነሽ እንዳልሆነ እኔ በቀደም ነው አየሁት በሷ ቪዲዮ ማለት ነው። በሷ ቪዲዮ ለእኛ እንዳላሰባችሁ የአንዳንዳችሁ ልቦናችሁ ያውቃል። እውነት ለመናገር አጀንዳ ፈልጋችሁ ወይም ደግሞ እውነት ለአረብ ሀገር ብታዝኑ በወንዶች የሚበሉ ስንት አሉ፣ የሚያለቅሱ ስንት አሉ። እነሱ መምከር ትችላላችሁ፣ ያዳሜ ማለት ነው። ግን ይሄ ልጅ ስጦታ ተሰጠው፣ subscribe አደገ፣ በፍቅሩ ደስተኛ ነው፣ በህይወቱ ደስተኛ ነው፣ በቤተሰብ ደስተኛ ነው ሆኖ ስላገኛችሁ ብቻ ነው። እውነት ቅናት የትም አያደርስንም፣ ምቀኝነት የትም አያደርስንም። ማለት ጉድጓድ ነው የምንወድቀው የእውነት ለመናገር። እና ፋሲካ ምን ስትል ነበረ? አንዳንድ ውሸት መጨመር አለብን ቪዲዮአችን viral ስላልወጣ ቪዲዮ አልታየም ብለሽ የሰው ስም ማጥፋት አይከብድም? እሷ ካወጣች ከተናገረች በኋላ ነው ሚዲያ መንጫጫት የጀመረው። እንጋጋሉ ዝም ብሎ ወይኔ እኔማ እንደኔ ታዘባችኋላችሁ። ግን የሚዲያም ነገር አንድ ሰው ከተናገረ ግግግግግ ብለው በቃ እኔ ምን ልበላችሁ እንጋጋሉ ምንም ሳያጣሩና በጣም ያዘንኩባቸው ሌሎቹ follow ፈልጎ ነው። ጥላቻም አለ ደግሞ ወደ ዘር የሚወስዳችሁ አላችሁ። በዚህ አጋጣሚ ግን ጥሩ አይደለም። ደቡብ ክልል አንድ ልጅ YouTuber ምንድነው ስጦታ የተሰጠ ነው ምናምን፣ በአማራ ክልል እንደዚሁ ነው። ያወራ ሰው እኮ የኛ 5 ሳንቲም አልረዳም እኮ። እኔ በጣም ማለት አላስገቡኝ እንጂ ብዙ ነገር ብናገር ደስ ይለኛል። በዛ ላይ ደግሞ መቆጠብም አለብኝ። ጾም ነው። ጾም በእርግጥ በጾም ሰዓት ብቻ አይደለም መቆጠብ አለብን፣ ግን አንዳንዴ ቆም ብለን ማሰብ አለብን። እኔ ምን አድርጌያለሁ፣ እኔ ምን ሰርቻለሁ ብለን ማሰብ አለብን። እንኳን ይሄ ልጅ ስንት ሰው ስንት ከራብ እውነት እንጃ ስንት በቃ እኔ ከጎዳና ነሳ ልጆች አለ እሱ አልታየም። እና እኔ ምን ሰራው ብዬ ራስን እጠይቃለሁ። አንድ ሰው ስለ አንድ ሰው ለመውራት እኔ ምን ሰራው ብዬ ነው ማሰብ አለብኝ ብዬ አስባለሁ። እንደኔ እንደዛ ነው ማስበውና በዚህ አጋጣሚ እንግዲህ ፋሲካ ተብዬው ማለት ነው አልተሳካልሽም፣ ማንሽ አልተሳካልሽም፣ ገለጤ ባልሽ ከልክሎሻል። አንቺ ብዙ ልታባይ ነበር። በነገራችን ላይ ማለት አይታችሁ ከሆነ ከዚህ በፊትም ብዙ ነገር ተናግራ ነበር እና ከባድ ነው። ብቻ ወደ ራሳችን መመለስ አለብን ብዬ አስባለሁኝ። አብርሽዬ በርታ፣ ጠንክር። እንግዲህ ትንሽ ነው የቀራት፣ 200 ጉዞ ወደ 200,000። በዚህ አጋጣሚ በጣም ነው የምወዳችሁ የአብርሽ አድናቆች ማለት ለሱ በቃ ወገባችሁን አይዞ ነው እውነት እስከ መጨረሻ የሄዱት ነው። እንግዲህ እውነታ ትላንትና ወጥቷል። ጠንካራ ናችሁ፣ በርቱ። እኔ ፍቅር ነው አየውባችሁ እውነት እርስ በርስ ራሱ ማለት ነውና እና ለማንኛውም በርቱ፣ ጠንክሩ ለማለት ፈልጋለሁኝ። እኔ እንጃ ነገሮች ሳናወራ በፊት ብናጣራ አሪፍ ነው ብዬ አስባለሁ። በተለይ ደግሞ ለፋሲካ ማለት ነው ውሸትን መጨመር አለብን ቪዲዮ ስላልታየ ብለሽ ማለት ነው የሰው ስም ማጥፋት። ለማንኛውም ይመቻችሁ፣ like አድርጉ። አመሰግናለሁ። ካጠፋው ይቅርታ።